ጾም የነፍስ ቁስልን ይፈውሳል። የነፍስ ቁስል ጾም ትፌውስ ቁስለ ነፍስ ወታጸምዕ ኩሎ ፍትወታ ዘሥጋ። ጾም የነፍስ ቁስልን ትፈውሳለች። ጾም የሥጋ ፍላጎትንም ቸል ቸል ታደርጋለች። የነፍስ ቁስል ምንድን ነው ወገኖች? የነፍስ ቁስሏ ምንድን ነው? ሰው በነፍሱ ታሞ ታመመ ተብሎ ሲነገር ሰምታችሁ ታውቃላችሁ? በነፍሱ ታመመ ተብሎ ሰው ጠይቃችሁ ታውቃላችሁ? ሁላችን የምንጠይቀው በስጋ የታመመ ነው። በዓለማችን ብዙ የጤና ተቋማት ያሉትም ለስጋ ደዌ ነው። ብዙ ፋርማሲዎችም የተከፈቱ ለስጋ መድኃኒት ነው። የነፍስ ቁስሏ ምንድን ነው? የት ሆስፒታል የጤና ተቋም ነው ወዳ የምትታከመው? መድኃኒቷስ ዶክተሯስ ማን ነው? ጾም የነፍስ ቁስል የሚፈውስ ከሆነ ስለዚህ የነፍስ ቁስሏ ምንድን ነው? የነፍስ ቁስሏ ኃጢአት ነው። የነፍስ ቁስሏ በደል ነው። የነፍስ ቁስሏ ጥላቻ፣ መለያየት ነው። የነፍስ ቁስሏ ዝሙት ነው። የነፍስ ቁስሏ ሐሜት ነው። የነፍስ ቁስሏ ሕገ እግዚአብሔር ማፍረስ ነው። የነፍስ ቁስሏ የእግዚአብሔርን ቤተ መቅደስ አካሉን ማቆሸሽ ነው። ኢተአምሩኑ ከመ ታቦቱ አንትሙ ለእግዚአብሔር ብሎ ቅዱስ ጳውሎስ እንደነገረን እናንተ የእግዚአብሔር መንፈስ ቅዱስ ማደሪያዎች እንደሆናችሁ አታውቁም? የእግዚአብሔርን ማደሪያ የሆኑን አካሉን በ40 ቀን በ80 ቀን የከበረ ልጅነቱን በኃጢአት ያቆሸሸ የጣለ ክርስቲያን ይሄ ነው እሱን ያቆሰለ። ስለዚህ ዛሬ በዓለማችን የስንቱ ነፍስ በሽተኛ ሆናለች። ማን ጥላቻ የሌለው ልብ የት አለ? ዘረኝነት የሌለው ልብ የት አለ? ወገኖች ዛሬ እኮ በጣም ነፍሳችን በእግዚአብሔር ስትታይ እኮ በሽተኛ ሆናለች። ይቺ ነፍስ በስጋው ሰው ታሞ በተለያየ የጤና ተቋም ሄዶ ካልዳነ የሚጠብቀው ሞት ነው። የሰው ልጅ ብዙ ዋጋ የሚከፍለው ንብረቱን፣ ቤቱን፣ መኪናውን፣ ሌላውን ሌላም ነገር የሚሸጠውን ሽጦ ቢያጣ ለምኖ ተለምኖለት ከሀገር እስከ ውጭ ሀገር ሄዶ የሚታከመው ሰው ለስጋ ነው። ምን ብሎ እንዳይሞት ፈርቶ ከሞት ለመዳን። የስጋ ሞት ግን በምን ይሁን በምን አይቀርም ወገኖቼ፣ ስጋ አይቀርም፣ ፈራሽ ነው። መሬት ነውና ወደ መሬትነት መመለሱ አይቀርም። ይህ አምላካዊ ቃል ነው። አዳም መሬት አንተ ወትገጽ ውስተ መሬት፣ አዳም አፈርና ወደ አፈርነት ትመለሳለህ። ጊዜያችን የእኛ ጊዜ እኛ ስለወደድን እኛ ስለፈቀድን የምንኖርበት ሳይሆን በእግዚአብሔር ፈቃድ፣ በእግዚአብሔር እቅድ፣ በእግዚአብሔር አሰራር የተወሰነ የተለካ ጊዜ ነው። ከዚያ ጊዜ ውጭ ማለፍ አንችልም። እግዚአብሔር ካቀደው ጊዜ ውጭ ማይክሮ ሰከንድ መጨመር አንችልም። ሀብት ስላለን፣ ስልጣን ስላለን፣ ወገን ስላለን፣ ኃይል ስላለን መጨመር አንችልም። ከዚያ በኋላ ወደ አፈርነት እንገባለን። ስለዚህ ሰው ታሞ በስጋ ሞት ብዙ የጤና ተቋም የሚሄደው በስጋው ነው። ቤተሰብ የሚንከባከበው የሚጠይቀው በስጋው ነው። በነፍሱ ሲሞት እኮ ተባባሪ ነው። ኃጢአት ሲሰራ ወደ ዝሙት ሲሄድ ሲጣላ ጥላቻ ነግሶበት ሲያየው ተው የሚል የለም። በነፍስ ታማ ትሞታለህ የሚል የለም። የእግዚአብሔር ልጆች በስጋው ታሞ ያዳነ ሰው በስጋው እንደሚሞት በነፍሱም ታሞ ያዳነ ሰው በነፍሱ ይሞታል። በስጋ የሞተ ሰው ወደ መቃብር ይገባል። በነፍሱ የሞተ ሰው ወደ ሲኦል ይገባል። ቤተ ክርስቲያናችን ሁልጊዜ የምታስተምረን በስጋችንም እንዳንቀሰፍ ያለ ጊዜያችን በነፍሳችንን ተፈርዶብን ሁለተኛ ዳግም ሞት እንዳንሞት ቤተክርስቲያናችን ታስተምራለች። ስለዚህ ጾም የነፍስ ቁስል ትፈውሳለች። የነፍስ ቁስሏ ኃጢአት፣ በደል፣ ርኩሰት፣ ምቀኝነት፣ ቅናት፣ ጥላቻ ይህንን ታስወግዳለች። የነፍስ ቁስሏ የጤና ተቋሟን ቤተ ክርስቲያን ናት። ዶክተሮችም ካህናት ናቸው። ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። በምድር የፈታችሁት በሰማይ የተፈታ ነው። በምድር ያሰራችሁት በሰማይ የታሰረ ነው። ይህ ስልጣን ከእግዚአብሔር የተሰጠ ማንም ሰው ስለወደደ የማይሾመው፣ ማንም ሰው ስለጠላ አውጥቶ የማይሽረው ስልጣን እግዚአብሔር ለመረጣቸው፣ እግዚአብሔር ለወደዳቸው፣ ለሰማያዊ አገልግሎት ለተጠሩ ካህናት የሚሰጥ የነፍስን ቁስል መፈወስ የሚችሉ ካህናት ናቸው። ስለዚህ ዛሬ በዚህ ጾም በነፍሱ ታምሜያለሁ ብሎ ወደ ነፍስ ዶክተር ወደ ካህን መጥቶ ንስሐ ያልገባ ሰው የነፍስ ሞት ይጠብቀዋል። ወደ ጤና ተቋም፣ ወደ ስጋ ተቋም፣ ወደ ስጋ የጤና ተቋም ሲሄድ ለዶክተሩ እናዘዛለን። ይህን ይሰማኛል፣ ይህን ያመኛል፣ በዚህ ጊዜ ጀመረ፣ ይህን ምግብ ያስጠላኛል፣ ይህን ምግብ ብለን ብዙ ነገር እናገራለን። ለነፍስም ዶክተር ለካህኑ መጥተን እናገራለን። ይህን ያታስርቸው እንዲያደርግ ያሉ ልክ ያ የስጋ ዶክተሩም መርምሮ መድኃኒት እንደሚያዝልን ሁሉ የነፍስ ዶክተር ካህኑ መድኃኒት ያዛል። ከሌላ አይደለም ያዝልን። ይህን ጠጣ አይደለም የሚያዝልን። የነፍስ መድኃኒቷ ጾም ነው። የነፍስ መድኃኒቷ ስግደት ነው። የነፍስ መድኃኒቷ ንስሐ ነው። የነፍስ መድኃኒቷ ሥጋ ወደሙ ነው። በዚህ ጾም ይህንን ሁሉ ያላካተተች ነፍስ ሞት ይጠብቃታል። በዚህ ጾም ንስሐ ያልገባች ነፍስ፣ ያልተፈወሰች ነፍስ፣ ከጥላቻ ወጥታ በፍቅር፣ ከመለያየት ወጥታ በአንድነት፣ ከርክሰት ወጥታ በቅድስና ያልታየች ነፍስ፣ በሥጋው ደሙ ያልታጠበች ነፍስ፣ በቤተ መቅደስ መጥታ ዝማሬውን ያልሰማች ነፍስ፣ ቅዳሴውን ያላስቀደሰች ነፍስ መቼ ትሰማ ይሆን? መቼ ትፈወስ ይሆን? ስለዚህ ጾም የነፍስ ቁስልን ትፈውሳለች። ወገኖቼ የእኛ ነፍስ ተፈውሳለች? ምዕመናን፣ ነፍሳችን የነፍስ ቁስላችን ተፈውሷል? ንስሐ ገብተናል? ተዘጋጅተናል? ሥጋው ደሙ ለመቀበል ለይቅርታ ተዘጋጅተናል? ለንስሐ አባታችን ተናግረናል? ራሳችንን እንይ። ይሄ ምንም አያጠራጥርም። በሥጋው ታሞ ያልዳነ ሰው ሙቶ ወደ መቃብር እንደሚገባ በነፍሱም ታሞ ያልዳነ ሰው ሙቶ ወደ ሲኦል ይገባል። አይቀርም፣ ግድ ነው ይሄ። ነገ ጊዜው ሲደርስ ሁሉም ሰው እየስራው ይቀበላል። ወይፈድዮ ለኩሉ በከመ ምግባሩ፣ እያንዳንዱ ለሁሉ እንደ ስራው እንደ ስራው የሚከፍል አምላክ አለ። መረጃ የሚያስፈልገው አምላክ አለ። ኩሉ ዘውስተ እዴሁ፣ ሁሉ በማዕጁ የተያዘለት ጌታ አለ፣ ለእያንዳንዱ እንደ ስራው የሚከፍል። ስለዚህ የስራ ዋጋችን ለማግኘት ዛሬ በጾም ወቅት ነፍሳችን ልናይ ያስፈልጋል። ወትሜህሮሙ ለወራዙት ጽሙና፣ ለወጣቶች ጭምትነትን፣ ጽሙና ጭምትነት ታስተምራለች። የወጣትነት ባህሪ ከባድ ነው። እሳት ነው። የእሳትነት ባህሪ አለ። ከ1 እስከ 20 ያለው የነፋስነት ባህሪ ነው። ከ20 እስከ 40 ያለው የእሳትነት ባህሪ ነው። በዚህ ዘመን ያለ ሰው ወጣት በጾም ወቅት ጭምት ይሆናል።